ራሱ እንዳታስወርደኝ፣ አታስፈራሪኝ ሴትዮ።
ሰላም አኬ።
ሰላም ለእርሱ ይሁን። እንደምን አሉ?
ደህና ነኝ አኬ፣ ደህና ነህ?
ይመስገን አምላክ።
እሺ፣ ጥያቄ በነገረ ድህነት ላይ ነውና ነገረ ድህነት ላይ የአብዛኛውን ጊዜ ፕሮቴስታንት ወንድም እህቶቻችን ግራ የሚጋቡበት አንድ ነገር አለና እሱም ደግሞ ምንድን ነው? የመጀመሪያውን ድነት እና ከዛ በኋላ የቅዱሳን ምልጃ አድርገን የምንድንበትን ነገር ብዙ ጊዜ ይምታታባቸውና የአንድ ጊዜ ድነናል ብለው የሚሳሳቱ ነገር አለና እሱ ላይ ጠለቅ ያለ ጥቅሶች እንዲሰጡ ነበረ። ለእኛም ለኦርቶዶክሶች በጣም ጠቃሚ ስለሆኑ ማብራሪያዎቹ ብዙ ጊዜ እኛም እንስታለን ሳናስተውልና እንደው የሚቻል ከሆነ በእሱ ላይ ነው ጥያቄ፣ ምን ያክል እየተሰራበት ነው የሚለው ነገር በእሱ ላይ ማለት አንተ እንዳስተምረው በጣም የተሻለ ነገር እንድሰራበት ፈልጌ ነው። አኬ፣ initial salvation እና ጥያቄ እየገባህ ነው አኬ? ይቅርታ። Initial salvation እና ከዛ ደግሞ እኛ ቅዱሳን አማላጆች ብለን ከዛ በኋላ በክርስቶስን ከለበስን በኋላ በቅዱሳን ምልጃ በእነሱ ተራዳይነት እንገባለን ስንል እነሱ ከዛ ከ initial salvation ጋር ያደርጉትና ከዛ በኋላ ነገሮችን ያምታቱበታል። ብዙዎች ደግሞ በዚህ ይሳሳታሉና በዚህ ላይ አክዬ እንደው ከተመቸ በቃ አንድ ደቂቃም ቢሆን ግልጽ ያለ ነገር ቁጭ እንዲል ነው። ኢዮቤ እንዴት ነህ? እንኳን ደህና መጣ። በዚህ አጋጣሚ ሰላም ልበል ብዬ ነው። ቁልጭ ያለ ነገር ብትነግረን ደስ ይለኛል። ሳታወርደኝ ልስማ።
Okay፣ በአጭሩ እንግዲህ ምንድን ነው ሰው initially እንግዲህ አሁን ይሄ initial salvation ምናምን ስንል አንድ ራሱን የቻለ የሆነ term ምናምን እየሰጠን ሳይሆን ድህነት ያው አንድ ነው actually፣ ግን ፍጻሜን የሚፈልግ አይነት ነው እና ሰው ወደ ድህነት የሚመጣበትን ያንን ጊዜ እሱን ለማመልከት ነው ይህንን ቃል ከተጠቀምን እንጂ ምናልባት ሌሎች የሚጠቀሙት ከሆነ ይህንን ቃል የእነሱን ቀጥታ በመወከል ደረጃ ሳይሆን ሰው ወደ ድህነት ውስጥ ሲገባ ያለውን ነገር ለማሳየት ብቻ ነው። ሰው ወደ ድህነት ውስጥ የሚገባው በስራ አይደለም። እንደሚታወቀው መግቢያው ወደ ድህነት መግቢያው of course በስራ ግን ሲባል በሰውየው ስራ ሳይሆን በክርስቶስ ስራ ነው። በክርስቶስ ስራ ሰው ወደ ድህነት ይገባል። Okay፣ በእርሱ ስራ በክርስቶስ ስራ ወደ አብ መግባት አለን እንደተባለው በጌታችን በክርስቶስ ኢየሱስ በሰራው ስራ ሁላችንም አምነን የተጠመቅን ሰዎች ድነናል። ይሄ ይታወቃል። ምንም መዳኑን የሚክድ ክርስቲያን የለም። እንግዲህ በቃ ድነናል። ግን የዳነ ሰው ደግሞ ድህነቱን ይፈጽማል ነው የምንለው። ድህነቱን ይፈጽማል። ድህነቱን መፈጸም እንዳለበት የሚያሳዩ በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ። ይህ ማለት በጣም ግልጽ ነው። አንድ ሰው ዳነ የሚባለው ከሞት ወደ ሕይወት መምጣቱን ለማሳየት ነው። በተደጋጋሚ የተናገረው ከሞት ወደ ሕይወት መምጣቱን፣ እንደ አዲስ መወለዱን፣ እንደ አዲስ መፈጠሩን የሚያሳይ ነው። እንደ አዲስ የተወለድነው ወይም ክርስቲያን የሆነው በስራችን አይደለም። ያለ ስራ ክርስቲያን ሆነናል። ያለ ስራ የክርስትና ጥምቀትን በመውሰድ በዛ በጥምቀት ውስጥ ደግሞ የእግዚአብሔርን ጸጋ ተካፍለን ይኸው እንዲሁ በነፃ፣ እንዲሁ በጸጋው እንደማለት ነው። እንዲሁ በጸጋው ልክ ሮሜ ምዕራፍ 3 ላይ እንዳለው ማለት ነው። እንዲሁ በጸጋው ይድናሉ ይጸድቃሉ እንደተባለ በጸጋው እንዲሁ ዳንን እና ያ ሰውዬ ዳነ ሲባል እንዳልኳችሁ እንደ አዲስ የተወለደ ልጅ ነው እና የተወለደ ልጅ ደግሞ ማደግ አለበት። ቀንጭሮ መጥፋት ስለሌለበት፣ ቀንጭሮ ሊሞት ስለሚችል ማደግ አለበት። ለማደግ ቅዱስ ቁርባን እየተቀበለ መልካም ስራን እየሰራ መኖር አለበት። እንግዲህ ምናልባት ስራ የሚለው ላይ focus እናድርግ ከተባለ ስለ ስራ ጌታችን ሐዋርያቱን በስፋት ተናግረዋል። ጌታችን ኢየሱስ ሁሌም የሚጠቀስ ጥቅስ አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ይላል። በእኔ ያለውን ቅርንጫፍ ፍሬ ግን የማያፈራውን አባቴ ያስወግደዋል። አሁን ከግንዱ ላይ ቅርንጫፍ ኖሮ ግን ፍሬን አላፈራም ካለ ይወገዳል ከተባለ በዛው በግንዱ ላይ ለመጽናትና በህይወት ለመኖር ግዴታ ምን ማድረግ አለበት? ፍሬን ማፍራት አለበት። ስለዛ ፍሬን የሚያፈራው በህይወት ለመቀጠል ሲል ነው እንጂ በቃ አንድ ጊዜ ስለዳነ ብቻ እንደዚሁ ይሰራል እንጂ ምንም ከህይወቱ ጋር የሚያገናኘው ነገር ወይም ከድህነቱ ጋር የሚያገናኘው ነገር የለም የሚባል ነገር አይሰራም። ፕሮቴስታንቶች እንደዛ ብለው ነው የሚያምኑት። ከድህነት ጋር ምንም አያገናኘውም ስራ ነው። ከድህነት ጋር አያገናኘውም in a sense ያገናኘዋል ካሉ ራሱ ድህነታችንን የምናሳይበት እንጂ ለእኛ ለድህነታችን ምንም ቦታ የለውም ነው የሚሉት። ለድህነታችን አይ ለድህነታችን ቦታ አለው እንላለን ስራ የሚል ፕሮቴስታንት ካለ፣ አንዳንዶች እንደዛ ስለሚሉ የተወሰነ ጫና አድርጋችሁ ስትይዟቸውና ፕሮቴስታንቶቹ በመጽሐፍ ቅዱስ ላይ ያለውን እውነታ ማየት ሲጀምሩ ምን አይነት ነገር ያደርጋሉ? አይ የእኛ እምነት እኮ እንደዚህ ነው ይላሉ። የእኛ ሰውዬው አንዴ እሺ፣ ቆይ ልጨርሳት፣ አንዴ ቆይ ወደ አንተ እመጣለሁ በሰፊው። እና ፕሮቴስታንቶቹ እንዳልኳችሁ የተወሰነ ጫን ተደርገው ሲያዙ አይ እኛም ስለ እምነት ያለን እኮ አስተምህሮ ከእናንተ ጋር ይመሳሰላል። አይመሳሰልም፣ አይመሳሰልም። የምንሰራው ስራ ለድህነታችን ይጠቅማል የሚል ካለ ፕሮቴስታንት መጥቶ እስቲ ይንገረን። አዎ ይጠቅማል፣ የምንሰራው ስራ ለድህነታችን ይጠቅማል ብለን እናምናለን ይበለንና ከዛ በኋላ ይሄ classical Protestantism ምናምን የሚሉ ልጆች አሉ አይደለ? ከእነሱ የእምነት መግለጫዎች ውስጥ አውጥቶ ያሳዩን የምንሰራው ስራ ለድህነት ይጠቅማል የሚለውን። ይኸው ከ4,000 በላይ ህዝብ አለ፣ ሰው አለ። መጥተው ለምን አያሳዩም? አያሳዩም። ብቻቸውን ሆኖ ብቻ ሊያወሩ ይችላሉ እንጂ ይኸው መጥተው ሊያሳዩ አይችሉም። የምንሰራው ስራ ለድህነት ይጠቅማል አይ ለመጀመሪያው ድህነት ሳይሆን አንዴ ከዳነ በኋላ ድህነቱን እንዳያጣው ምናምን። እና በአጭሩ ጌታችን ኢየሱስ ምንድነው ብሎ የተናገረው? ፍሬ የማያፈራውን ያስወግደዋል ካለ በዛው በህይወት ለመጽናት በግንዱ ላይ ጸንቶ ለመኖር ግዴታ ፍሬን ማፍራት ያስፈልጋል እያለ ነው። ስለዛ ለድህነት ስራ ግዴታ ያስፈልጋል። የቱ ጋር ነው የሚያስፈልገው የሚለውን ግን ክርስቲያኖች ጠንቅቀን እናውቃለን። ማለት አንወዛገብም። ይሆን አስቀድሞ ነው የሚያስፈልገው የሚል እንደዚህ አይነት ጨዋታ ውስጥ አንገባም። የሚያስፈልገው የቱ ጋር ነው የሚለውን ስለምናውቅ ሰው አምኖ ከተጠመቀ በኋላ ያኔ ስራ ያስፈልጋል ለድህነት፣ ድህነትን ለመፈጸም ማለት ነው። ድህነትን ለመፈጸም እንግዲህ ይህንን ሐዋርያቱም በስፋት አስተምረዋል። ሐዋርያቱም በተለይ ቅዱስ ጳውሎስ በጣም በስፋት ያስተምራል። እነ ጴጥሮስም እንደዚሁ እነ ያዕቆብም በስፋት አስተምረዋል። እነ ቅዱስ ያዕቆብ በጣም በግልጽ መጽሐፍ ቅዱስ በግልጽ ላንብብላችሁ። ያዕቆብ ምዕራፍ 2ን እንትኑ የለም የወረቀቱ ፊት ለፊት ላይ የለም። በዚህኛው እንትን ልበል። እሺ አዲስ ኪዳን ያዕቆብ ላይ በጣም በግልጽ ነው የሚናገሩ። በጣም ብዙ ሰዎች ይህንን ጥቅስ ለማምታታት በጣም ብዙ ሞክረዋል፣ ግን የተሳካላቸው አይመስለኝም። የእግዚአብሔር ቃል ሕያው ነው እና ሕያው ሆኖ ደግሞ የሚሰራ ነው እና ማንም ሰው ተነስቶ እንደዚህ እንደ ቀልድ የሚጠመዘው አይደለም። ቢጠመዘው ራሱ ለራሱ መጥፎ ይሆናል። ቃሉ ግን የታመነ ሆኖ ይኖራል። ስለዚህ የታመነው ቃል እንዲህ ይላል። ከቁጥር 20 ጀምሮ ያለውን ብቻ ልንገራችሁ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አለ። ያመነ ሰው ላይሰራ ይችላል። በዚህ አይችልም? ይችላል። ማለት potentially አንድ ሰው ካመነ በኋላ ስራን አለመስራት አይችልም የሚባል ትምህርት የለም። ሰው አምኖ ግን ፍሬ ቢስ ሊሆን ይችላል። ከእናንተም አንዳንዶች ፍሬ ቢሶች እንዳይሆኑ ምከራቸው ይለዋል ቲቶን ለምሳሌ ቲቶ ምዕራፍ 2 ላይ እና ጳውሎስ ቲቶን ከእናንተ አንዳንዶች ደግሞ ፍሬ ቢሶች እንዳይሆኑ ሲል በእናንተ በክርስቲያኖች መካከልም ፍሬ ቢስ መሆን አለ እያለ ነው። ሰዎች ሊሆኑ ይችላሉ። ክርስቲያኖች ተዘናግተው ፍሬ ቢስ ሊሆኑ ይችላሉ። አምነው ግን ፍሬ ሳይኖራቸው ሊቀር ይችላል። ስራ ሳይሰሩ ማለት ምንም ስራ የሌላቸው ስራ የማይታይባቸው ሊሆኑ ይችላሉ። ግን አምነዋል። Okay። እና እንደነዚህ ያሉ ሰዎች ስለ እንደነዚህ አይነት ሰዎች ሲናገር ነው ያዕቆብ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል። በምን ጸደቀ አለ? በስራ። በስራ። አብርሃም ልጁ ይስሐቅን ባቀረበ ጊዜ በስራ የጸደቀ አልነበረምን ያለው እንዴት ነው? አብርሃም ልጁ ይስሐቅን ከማቅረቡ በፊት አምኗል። እምነቱም ደግሞ ጽድቅ ሆኖ ተቆጠረለት ተብሎ ተነግሮ ነበረ። እሱ ይፈጸማል ማለት ነው። እሱ ይፈጸማል። ያ አስቀድሞ ያመነው እምነቱ የሚፈጸመው በስራ ነው። ስራ ከሌለው ግን አምኗል እኮ already አምኗል። በቃ አዎ ይሰጠኛል ምናምን እግዚአብሔር አብርሃም ውጣ ብሎ የተስፋ ቃልን ሲሰጠው ምናምን በቃ አዎ ብሎ እኮ ሊቀበል ይችላል። ግን አድርግ ሲባል ግን የሆነ ነገር አላደርግም ካለ በቃ ያንን ብታምንም ምንድነው የታዘዝከውን ባትሰራም እንኳን ባትታዘዝም እንኳን በቃ ያቺ ስላመንክ ብቻ በቃ ስላመንክ ብቻ እንደዚሁ እሰጥሃለሁ። አይ እንደዚህ አይነት ትምህርት የለም። እምነቱ አዎ ጽድቅ ሆኖ ይቆጠርለታል። ፍጻሜን የሚያገኘው ግን የታዘዘ ሰዓት ነው። ከታዘዘ ብቻ ነው። አልታዘዝም ካለ ነው።
ስለዛ መታዘዙ ለጽድቁ ለድህነቱ ፍጻሜ ስለሆነ ለድህነቱ ይጠቅማል ብለን የምንናገረው ከዛ አንጻር ነው። ስለዛ ምን አለ? አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? በስራ እምነት ተፈጸመ። እምነት የሚፈጸመው በስራ ነው። ስራ ከሌለህ ግን ስራም ባትሰራ ያ እምነት ለድህነትም ሳይሆንልህ ይቀራል። ሞተህ ትቀራለህ፣ ትሞትበታለህ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። እስኪሰራ ድረስ አልተፈጸመም ራሱ አለ። ስለዚህ አሁን ስራ ደግሞ የምንሰራው መቼስ የሆነ የአንዲት ጊዜ ስራ አይደለም አይደል? በህይወታችን ሁሉ ውስጥ ነው የሚሰራው። በህይወታችን ሁሉ ውስጥ ስለሆነ ሁሌም ነው እየፈጸምን የምንኖረው። ድህነት ሁሌም የሚፈጸም ነው። አንዴ ተፈጽማ የምትቋጭ አይደለችም። በህይወት እዚህ በምድር ላይ እስካለን ሁሌም በህይወት ዘመናችን ሁሉ የምንፈጸመው ነው እና እስከምንፈጸመው ድረስ ተፈጸመ እንኳን ተብሎ አይነገርለትም። ምንድነው? በእምነት በኩል ያገኘው ጽድቅ ተፈጸመ ተብሎ አልተነገረለትም ለአብርሃም። መቼ? በስራ እስኪፈጸመው ድረስ። ሰው ምን አለ? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። የእግዚአብሔርም ወዳጅ ተባለ ሲሰራ ሲሰራ። ስለዚህ በምን መልኩ ነው የሚያጠቃልለው ቅዱስ ያዕቆብ? ሰው በእምነት ብቻ ይላል አይደል? ሰው በእምነት ብቻ ሳይሆን ፕሮቴስታንቶቹ ሰው በእምነት ብቻ በቃ አለቀ አለ፣ ሌላ ነገር ለድህነት ምንም ነገር አያስፈልግም አይደል የሚሉት። ያዕቆብ ሰው በእምነት ብቻ ሳይሆን፣ በጣም ነው የሚያስገርመው ጌታ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችኋል። በምን? በስራ እንዲጸድቅ ታያላችሁ። ምን ማለት ነው? በእምነትም ይጸደቃል። ከዛ ጎን ለጎን ደግሞ ሌላ አይነት ጽድቅ ደግሞ በስራ የሚገኛል ሳይሆን በእምነት ይጸደቃል፣ ጽድቅ ሆኖ ይቆጠርልሃል። እሱ የሚፈጸመው ግን በስራ ነው። ስለዚህ ግዴታ ለጽድቅ ለድህነት ስራ ያስፈልጋል እያለ በጣም simple። እንደዚህ ቃል በቃል የተጻፈውን ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እንቆጥራለን የሚለውን ፕሮቴስታንቶች ይመጡና አይ እኮ እንዲህ ለማለት ነው እንዲህ ለማለት ነው ብሎ እንዳለ አጣመው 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 ምንድነው የጳውሎስን መልእክት እንደሚያጣምሙ የያዕቆብ መልእክትንም ያጣምሙና ሰዎችን mislead ለማድረግ ይሞክራሉ። Anyways ግን መጽሐፉ በግልጽ ነው የሚናገረው። በግልጽ ሰዎች ይህንን የእግዚአብሔርን ቃል አጣማዘው ወደ ጥፋት ውስጥ ሊወድቁ ይችላሉ። የእግዚአብሔር ቃል ግን ሕያው እና የታመነ ሆኖ ግን ይኖራል። የእግዚአብሔር ቃል የታመነ ሆኖ ይኖራል። ቃሉ የታመነ ነው ሁሌም እና በግልጽ ነው የተጻፈው። የረዓብንም ያነሳል። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በተሰደደች ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ይላል። ጳውሎስም እንደዚሁ በተደጋጋሚ ኃጢአትን የሚሰራ ክርስቲያን የእግዚአብሔር መንግስት እንደማይወርስ ይናገራል። ኃጢአትን የሚሰራ ኃጢአትን የሚያደርግ ክርስቲያን የእግዚአብሔር መንግስት እንደማይወርስ ለምሳሌ ገላትያ ላይ ገላትያ ምዕራፍ 5 የስጋን ፈቃድ ከቶ አትፈጽሙ ይላል። ከቁጥር ምዕራፍ 5 ገላትያ ምዕራፍ 5 ከቁጥር 16 ጀምራችሁ የስጋን ፈቃድ ከቶ አትፈጽሙ እያለ ይናገራል። በመንፈስ ተመላለሱ ወይም የመንፈስን ፈቃድ ፈጽሙ ይላል። እንደ መንፈስ ተጓዙ ይላል። የስጋን ፈቃድ አትፈጽሙ እያለ ይናገርና ከታች ዝቅ ብሎ ቁጥር 19 ላይ የስጋ ስራም የተገለጠ ነው ይልና የስጋ ስራዎችን ይገልጣል። ኃጢአት የሆኑ ነገሮችን ይሄ ቅናት፣ ሟርት፣ ጥል፣ ምንድነው ምንፍቅና፣ መናፍቅነት፣ ዝሙት፣ መዳራት እና የመሳሰሉትን ይዘረዝርና አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። የእግዚአብሔርን መንግስት አይወርሱም። የእግዚአብሔር መንግስት አይወርሱም። ስለዚህ ክርስቲያን ሆነ እነዚህን እያደረግህ የምትኖር ከሆነ የእግዚአብሔር መንግስት አትወርስም። ስለዚህ ክርስቲያን ከሆነ አንድ ሰው ይህን ማድረግ አይችልም አይባልም፣ ሊያደርግ ይችላል። ሰነፍ ሆኖ ካደረገ ድህነቱን ያጠዋል። ድህነቱን እንዳያጣው ከእንደነዚህ ነገሮች ሁሉ ርቆ በጽድቅ ጎዳና በቅድስና መመላለስ አለበት ነው። ለዛ ነው ስድስተኛው ምዕራፍ ላይ ገላትያ ስድስተኛው ምዕራፍ ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳል። በቃ አለቀ። ሰው የሚያጭደው ያን የዘራውን ነው፣ በምድር ላይ የዘራውን ማለት ነው። ሰው የሚዘራውን ያንኑ ደግሞ ያጭዳልና ይልና በስጋ የሚዘራ በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል፣ ሞትን ማለት ነው። በመንፈስ የሚዘራ ግን ማለትም የመንፈስን ፈቃድ የሚያደርግ ግን ከመንፈስ የዘላለም ሕይወትን ያጭዳል ይልና ባንዝልም በጊዜው እናጭዳለንና ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ስለዛ መልካም ስራን በመስራት ሰው የዘላለም ሕይወትን ሊያጭድ እንደሚችል በግልጽ ያስቀምጣል። እና ስራ የሚለው ሀሳብ የሚመጣው የቱ ጋር ነው? ስራ ራሱ ምንድን ነው የሚለውን ማወቅ ነው የሚያስፈልገው። ስለዛ ስናጠቃልለው ስራ የሚመጣው አምነን ከተጠመቅን በኋላ፣ ከቆረብን በኋላ፣ አምነን ከተጠመቅን በኋላ actually ከዛ በኋላ ከቅዱስ ቁርባን እየተቀበልን እየሰራን እንኖራለን ሁሌም ማለት ነው። እነዚህ ሁሌ የሚቀጥሉ ናቸው። ስለዛ አምነን ከተጠመቅን በኋላ የሚመጣ ነው እና ከቅዱስ ቁርባን በኋላ of course፣ ከዛ በኋላ ቅዱስ ቁርባን ግን ይቀጥላል። ሁለተኛ ደግሞ ስራ ስንል ደግሞ በአጭሩ ምን ማለት ነው? ክርስቶስን መስሎ መኖር፣ ክርስቶስን መስሎ መኖር፣ ክርስቶስን የሚመስል በብርሃኑ መመላለስ ነው። በአጭሩ እንደዛ ነው። የቅዱሳን ምልጃ ምናምንም እዚህ ላይ ነው የሚገባው። የቅዱሳን ምልጃ እርስ በእርስ መተጋገዝ ነው። አንዱ አንዱን በጸሎት ያግዛል፣ ይረዳል። ቅዱሳኑ ስለ እኛ በመማለድ፣ በመለመን፣ በመጸለይ ወደ እግዚአብሔር እንድንቀርብ ይረዱናል። Of course ወደ እግዚአብሔር እንድንቀርብ ይረዱናል። በምን መልኩ ከተባለ በመንፈሳዊ ሕይወታችን እንድናድግ በማድረግ። እንዴት ነው እንድናድግ የሚያደርጉት? እግዚአብሔር አብዝቶ እንዲረዳን እንዲያግዘን እየጸለዩ ነው። ለምሳሌ እኔ እዚሁ ጋር ላሉት ወንድሞች ልጸልይ እችላለሁ። ጌታ እርዳው፣ በመንፈስ አሳድገው፣ አንተን መውደድን ስጠው እያልኩኝ ልጸልይ እንደምችለው ሁሉ ቅዱሳንም ለእኔ መጸለይ ይችላሉ። ለሁላችንም ይጸልያሉ ቅዱሳን። ቅዱሳን ለምሳሌ ማለት ቅዱሳን ስል ድል የነሱትን እያልኩኝ ነው። ለምሳሌ ድል የነሱት ቅዱሳን ለምሳሌ እመቤታችንን ጨምሮ እንደው ለአክሊል አቅምን ስጠው ጌታ ሆይ፣ ኃጢአቱን ይቅር በለው፣ አበርታው፣ እርዳው፣ አንተን መውደድን አንተን ማፍቀርን ስጠው፣ ቸል አትበለው፣ ስንፍናውን ተመልክተህ ፊትህን ከእርሱ አታዙር እያሉ ለምሳሌ ቢጸልዩ ይህ እኔን ያግዘኛል፣ በመንፈሳዊ ሕይወቴ ውስጥ እያገዘኝ ድህነቴ እንድፈጽም ያደርገኛል። So በአጭሩ የቅዱሳን ምልጃም ልክ በዚህ መልኩ የሚያግዘን ይሆናል ነው። ያ ይበቃል። አስረዘምኩት ራሱ።
ላኬ በጣም አመሰግናለሁ። በጣም ትልቅ ነገር ነው። በጣም ትልቅ ማብራሪያን የሰጠህን ጽፈን እንይዛለን እና ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። በእውነት ስለ ቅዱስ ቁርባንም ትነግረናለህ። ትንሽ ጥቅስ ግን አሁን ጊዜህን እንዳልወስድ እንጂ ቅዱስ ቁርባን ለድህነት አይደለም ብለው መታሰቢያ ነው ይላሉ እና ዮሐንስ ወንጌል ላይ ግን ስጋዬን ያልበላ ደሜን ያልጠጣ ይላልና እሱንም በተመለከተ እንደው ከታች የሚወላውሉ ክርስቲያኖችም ስላሉ ለእነሱም ጭምር በጣም ስለሚሆን ዝም ብለህ 30 ሰከንድ ብትሄድባት ካላስቸገርኩ በጣም ይቅርታ የሌሎቻችሁን ጊዜ ከወሰድኩ።
እሺ እንሄድበታለን። አንድ ሙሽራ ስላለን እሱን ሰላም እንበለውና ወደዛው ደግሞ እንመለሳለን። ሰውዬ እንኳን ደስ አለ። Mute ኡን አነሳለሁ ብሎ ቪዲዮን አላጠፋውም።
የ mute ኡ እንትን አልመጣም ነበር። ሰላም ነው። ሰላም ብያችኋለሁ ሁላችንም። ይሰማል? Okay፣ አይሰማም?
ይሰማል፣ ይሰማል።
ይሰማል።
Okay፣ ስላያችሁ ደስ ብሎኛል። በጣም አመሰግናለሁ። እንኳን አደረሳችሁ ለበዓሉ።
እንኳን አብሮ አደረሰን። እንኳን ደስ ያለ በድጋሚ እንግዲህ በጣም ደስ ብሎኛል። በነገራችን ላይ ለዛሬ ገና ነው ፊቱ እንደዚህ እንደሆነ ያየሁት እና የሆነ ጊዜ ላይ የት እንዳየሁኝ አላውቅም፣ ግን ትልቅ ሰው ወፍራም ምናምን አንተ ልከህልኝ ነው አንተ ላይ ነው የት ነው ያየሁት?
Hello።
እኔ ክርስቶስን እኔ የት እንዳየሁኝ አላውቅም፣ ግን ወፍራም እና የሆነ ትልቅ ሰው ምናምን አይነት ነገር እና anyways።
እሱን ጠበቅከኝ።
አሁን ስታየው ማንን መሰለ? መልኩ ማንን ይመስላል ስታየው?
ብስራት፣ ብስራት።
ብስሬን ቁጭ ነው።
የብስሬ father ጋር እንደውል።
ይጣራ ነገሩ።
እሳቸው ትላለህ። አይ ግን የሚገርም ነው። አይ ግን የሚገርም ነው። ክርስቶስን አልጠበኩም ነበር እንደዚህና ደስ ይላል። በጣም ደስ ይላል። እንኳን እግዚአብሔር ረዳ። በጣም ደስ ብሎኛል ስለአንተ፣ እግዚአብሔር ይመስገን።
በጣም ደስ ብሎኛል።
እንዴት የት ናችሁ አሁን? ደቡብ አፍሪካ?
አዎ።
እንዴት ነበር?
እና እዝራ ጋር ነኝ።
Okay። የቤተክርስቲያን ተጠመቅ?
እዚህ ደርባን ማርያም ቤተክርስቲያን።
Okay፣ ደስ ይላል በጣም። Okay፣ ቅዳሴ ምናምን አስቀደሳችሁ ምናምን አስቀድሞ ተጠመቃችሁ። አይ ደስ ይላል በጣም በጣም ደስ ብሎኛል። የነበርክ በፊት ያልከኝ ቃለ ሕይወት ነው?
አዎ።
ደስ ይላል፣ ደስ ይላል በጣም፣ እግዚአብሔር ይመስገን። አንተ በጣም አብላልተህ አብስለህ አብስለህ ነው የመጣኸው። ራሱ ስንት ጊዜው በዚህ መጣው እያለ እየዛተብን እና ደስ ይላል በጣም እንደዚህ እንትን ብለህ መምጣትን በጣም ነው የምወደው። በደንብ ሰው ከመጣ ወደ ክርስትና አይቶ በደንብ ምናምን በደንብ አምኖበት ሲመጣ በጣም ነው ደስ የሚለው። እና እግዚአብሔር ይመስገን። በርታ፣ ጌታ ነገር ሁሉ ይርዳ። ይሄ ጅማሬ ነው። ቅድም ስለ ድህነት እያወራን ነበር እና እዛ ላይም እንዳልኩት ይሄ ጅማሬ ወደ ድህነት የገባህበት ነው፣ ወይም የድህነት መንገድ ወይም የክርስትና መንገድ ውስጥ ነው፣ እዛ track ውስጥ ነው የገባው። እና አሁን track ውስጥ የገባ ሰው ደግሞ ይሮጣል እና በሩጫ ሁሉ ይርዳ ያግዝ። ልክ ቅዱስ ጳውሎስ ሩጬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ገድልን ተጋድያለሁ እያለ ይናገር የለ፣ ልክ እንደዛ ማለት ነው። እና አሁን ተጋድሎ ገድል ከአንተ ይጠበቃል እና ሁሌም የሆነ ፈጥነን ላይ ሳንደርስ ትንሽ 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 እያደረግን ጸሎቷንም ምኗንም ትንሽ ትንሽ ነገር እያደረግን ቀስ በቀስ ማድረግ ነው እና ጥሩ ነው። እግዚአብሔር ይረዳል፣ ያግዛል። የቅዱሳን ሁሉ ምልጃ ደግሞ ከአንተ ጋር ይሁን፣ ያበርታ። በርታልን። ትሆን ይችላል የምትለው ነገር ካለ እስቲ በለን። ምንድን ነው? እኔ ብቻ የማወራው እኔ የተጠመኩ አስመሰልኩት እኮ ምን ጉድ ነው?
ምለው ነገር በቃ በርቱ፣ እናንተም በርቱ በአገልግሎታችሁ። በቃ በእናንተ ነው ይህንን እውነት ያወቅኩት፣ እናንተ ናችሁ ለሁሉም ነገር ምክንያት እና በጣም እግዚአብሔር ይባርካችሁ፣ እግዚአብሔር ጸጋውን ያብዛላችሁ እና በርቱልኝ፣ በጣም በርቱ። ብዙ ውጊያ ይኖራል፣ ብዙ ነገር ሊኖር ይችላል። እናንተ በቃ እንትን አገልግሎታችሁን ከኢየሱስ ጋር ከመንፈስ ቅዱስ ጋር ይዛችሁ ቀጥሉ ነው የምላችሁ። የሰውን ነገር መስማት ሳይሆን በቃ እናንተ በጸሎታችሁ፣ በአገልግሎታችሁ፣ በትምህርታችሁ በርቱ እና እንማራለን። በእናንተ ነው ይህንን ያየሁት እና በእናንተ በኩል ነው። እኔ church ሄጄ አይደለም የተማርኩት፣ በዚህ ሚዲያ ላይ ነው ብዙ ነገር ያወቅኩት። ከዛ በኋላ እንትን መጽሐፍቶችን አንዳንድ ነገሮችን እያጠናሁ ተረጋግቼ ነው እንትን በስሜታዊነት ሳይሆን በቃ ተረጋግቼ አውቄ ነው እንትን ያልኩት ማለት ነው። በስሜታዊነት አይደለም። ስሜታዊነት ጎጂ ስለሆነ በስሜት የመጣ ነገ ልል ግን ተረጋግታ አውቃ አምና የመጣው ነገር ጸንተ የምትኖርበት ነገር ስለሆነ ሃይማኖት ቀልድ ስላልሆነ እና ኢየሱስ ክርስቶስ ወደ መሰረታት ወደ እውነተኛይቱ ቤተክርስቲያን ኢየሱስ ክርስቶስ የመሰረታት ራስ የሆነላት ቤተክርስቲያን ውስጥ አዳዲስ ነፍሳትን አጥምቃ አቁርባ የኢየሱስ ክርስቶስ ሙሽራ የምታደርግ ቤተክርስቲያን ወደ እውነተኛይቱ ወደ አማናዊቷ ቤተክርስቲያን እና በጣም ደስ ብሎኛል። ቀልድ ነው ሌላ ቦታ ያሉ ነገሮች እና የራሳችን ፈትሹ። መጽሐፍ ቅዱስን በሐዋርያት ዘመን እንዴት ተሰበከ ወንጌል ወደ እኛ እንዴት ደረሰ የሚለውን ሁላችሁም መርምሩ እና ታሪክ ውስጥ የሌለ ወንጌል የሆነ ጊዜ ላይ የመጣ ወንጌል የሆነ ጊዜ ላይ ይጠፋል እና በሰው የተመሰረተ ነገር ከሆነ ስለዚህ ኢየሱስ ክርስቶስ ወደ መሰረታት ቤተክርስቲያን ሁላችሁም እንድትመጡ እንድትመረምሩ ጥሪ አስተላልፋለሁ ማለት ነው እና በጣም ደስ ብሎኛል። ከእናንተ ከማንጋው ስለቀላቀለኝ በጣም ደስ ብሎኛል። የእናንተም ልፋት ስለሆነ እና ደስ ይበላችሁ ሁላችሁም። አመሰግናለሁ።
እኛም በጣም ደስ ብሎናል። ክርስቶስን በጣም ነው ደስ ያለኝ። ቀደም ብሎ አንቺ ነግሮኝ ነበር እና ዛሬ እንደምጠመቅ ትላንት ነው ከትላንት ወዲያ ትላንት መሰለኝ ደውሎልኝ ነበር እና በጣም ነው ደስ ያለኝ። በጣም ነው ደስ የሚለው።
ይቅርታ ክሊሊ፣ ቶኒ mute ያድርግ አንተ ስታወራ፣ ሁለታችሁም ክፍት ነውና ኢኮ ነገር አለ።
እሺ። አዎ አንተ ሰላም አለው እና በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም የሆነች ነፍስ ወደ ቤተክርስቲያን ስትጨመር ማለት ምን ማለት መሰላችሁ?
ክርስቶስ ደሙን አፍስሷል ስለ ሁላችንም፣ ያንን ታላቅ ታላቅ የሆነ ነገርን ከፍሏል እና የከፈለው ለእያንዳንዳችን ነው። ለእያንዳንዳችን ከመሆኑ አንጻር ሁላችንም ይገባናል። ያ ክርስቶስ ያደረገልን ወይም የከፈለልን ውለታ ወይም የሰራልን ስራ፣ ያ ስራ ለሁላችንም ስለሆነ ሁላችንም ስለሚገባን ሰይጣን ደግሞ በተቻለው አቅም ሰዎች ጋር ያ ስራ እንዳይደርስ ያደርጋል። የክርስቶስ ስራ ለሰዎች እንዳይሆን፣ ሰዎች ያንን ስራ እንዳይቀበሉት እና አንድ ሰው ያንን ስራ ተቀብሎ በህይወት ውስጥ ሲያስገባውና መንፈስ ቅዱስ በክርስቶስ የተሰራውን ያንን ስራ ለዛ ሰው ሲያደርግለት ይህ ታላቅ ደስታ ነው። ታላቅ ደስታ ነው። የክርስቶስን ፕላኑ ወይም እቅዱ ማለት ነው፣ የድህነት እቅዱ ግቡን ይመታል ማለት ነው እና ለዚህ እግዚአብሔርን ከማመስገን ውጭ ሌላ ምንም አንልም። እና ከኛ የሆነ ደግሞ ምንም የለም እውነቱን ለመናገር እኛ ዝም ብለን እዚሁ ጋር ከወንድሞች ጋር እንደምታውቁ ዝም ብለን ትንሽ ነገር እናወራለን። ግን መንፈስ ቅዱስ ግን የሰዎችን ልብ ሁሉ ይለውጣል። ቶኒ ከበፊትም ሳቆም ልቡ በጣም ደስ የሚል ወንድም ነው። ገና ፕሮቴስታንት normal ፕሮቴስታንት እያለም ራሱ በቅንነት የሚጓዝ አይነት ወንድም ነበርና እንግዲህ እስካየሁ ድረስ ምንም አይነት ተንኮል ጌታ በሚያውቀው እኔ አይቼበት እንኳን አላውቅም። እና even ድንጋይ የሆነ ልብ ቢኖረን ራሱ ጌታ ግን ያንን ድንጋይ የሆነውን ልብ ራሱ የሚሰብር ደግሞ አለት ነው ጌታችን። ያንን ድንጋይ የሆነ ልብን የሚፈጭ የሚሰባብር አለት ነው ጌታ ኢየሱስ ራሱ ደግሞ ታላቅ አለት ነው። ሰባብሮ እርሱን እንድንቀበል የሚያደርገን ነው እና ልባችን እንደ ድንጋይ የደነደነብንንም ሁላችንን ደግሞ ጌታ በአለትነቱ ያንን ድንጋይ ሰባብሮ እርሱ ወደ ውስጣችን ይግባ። ሌሎችንም ደግሞ እንደዚህ አይናቸውን ይክፈትልን እና በጣም ደስ ብሎኛል። እግዚአብሔር ይርዳ። እሺ የምትሉት ነገር ካለ ቀጥሉ እስኪ። ዮባ ከአንተ ልጀምረው ቀድሞ።
Okay፣ እኔ ያልገባሁት ብዙ ስልክ እየገባ ስለሆነ
Okay፣ ነው እንዴ? ከጎን
የስራ ስልክ
Okay።
ይደውላል።
እሺ፣ ምንም ችግር የለም። ጋሽ ዝራ አሉ ከአጠገብ?
ቆይ ይመጣል፣ እነሱ ያውሩ።
እሺ፣ ዮባ ቀጥል።
እሺ ሰላም ብያለው ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ። ቶኒ እንኳን ለዚህ አበቃ፣ እንኳን እግዚአብሔር ረዳ። እንግዲህ ከውሃና ከመንፈስ ተወልጄ በመቅደስ ይላል አይደለ? እንትና ሲዘምርና ከውሃና ከመንፈስ ተወልደን በመቅደሱ በክርስቶስ መዳናችን እርግጠኛ ሆነን የምንመሰክር የክርስቶስ ሙሽራ ሆነን እንደ አጠቃላይ ደግሞ ወደ ህብረቱ ተቀላቅለን የቤተ ክርስቲያን ራስና ጉልላት ክርስቶስን የምንጠብቅበት ተስፋ ርስተ መንግስተ ሰማያትን የምናገኝባት የክርስቶስ አካል ወደሆነች ቤተ ክርስቲያን መጨመር በክርስቶስ መዳን ነው። የተከፈለልንን ዋጋ ገንዘብ ማድረግ ነው እና የዛሬ 2000 ዓመት 2000 ምናምን ዓመት ጌታ ኢየሱስ ክርስቶስ ስለኛ በመስቀል ላይ ዋጋ ከፍሏል። ያ የከፈለውን ዋጋ የምናገኘው እንዴት ነው ሲባል ሰው አምኖ ተጠምቆ የክርስቶስ በመሆን ነው እና ቶኒ አምኖ ከዛን ተጠምቆ ክርስቶስን ለብሶ አሁን የምናየው አዳማዊ ማንነቱን ገፎ ክርስቶስን የለበሰ ወንድማችንን ነውና ይሄ ቀላል ነገር አይደለም፣ ትልቅ ሚስጥር ነው እና በክርስትና ትምህርት ውስጥ ብዙ ጊዜ ርዕስም ስናደርግ በውይይቶችም በምንም ሚስጥራቶች ላይ አተኩረን የምናወራው ለምንድን ነው? በሚስጥራቱ በኩል የምናገኘው ጸጋ ልዩ ስለሆነ ነው። እንደ ቀላል ነገር አይደለም እና በሚስጥራቱ በኩል የሚገኘው ጸጋ የካደ ሰው ምን ያህል ደግሞ ከቤተ ክርስቲያን እንደሚርቅ፣ ምን ያህል ከክርስቶስ እቅፍ እንደሚርቅ ደግሞ ግልጽ ይሆናል እና ቶኒ እንግዲህ ረጅም ጊዜ ነው ሳቀውና ያው ሁላችንም እዚህ እናውቀዋለን። ብዙ የሚያነሳቸው ሀሳቦች አሉ እና እያነጻጸረ የሚያነሳቸው ነገሮች እንደውም አንዳንድ ፕሮቴስታንቶች ታስታውሱ እንደሆነ ሲጀመሩም ኦርቶዶክስ ነው እሱ ምናምን እስከ ማለት ይደርሱ ነበረ። ለምን በጣም በቀናነት የእግዚአብሔርን ቃል ሰምቶ ንጽጽሩን እንትን ይልና እኛስ ጋር እንዲህ አይደል እንዴ ወይም በፕሮቴስታንት ውስጥ እንዲህ አይነት አለ አይደል ሲል የምርም ፕሮቴስታንት አይመስላቸውም። እና በጣም ቀና ልብ ያለው እና ረጅም ጊዜ ደግሞ በመማር በማወቅ ጊዜውን ያሳለፈ ወንድም ነው። ቅድምም እንደተባለው በደንብ አንብቦ ተምሮ አጥንቶ የመጣ ሰው የትኛውም ወጀብ ቢነሳ አይወላውልም፣ አይወድቅምም። ግን ደግሞ በስሜት የሚመጣ የሚሄድ ሰው ከሆነ ትንሿ ነገር አስደንብረው ከክርስቶስ እቅፍ ሊወጣ ይችላል እና በደንብ ማጥናት፣ ማንበብ፣ ማወቅ፣ ጊዜ ወስዶ የክርስትናን ትምህርት መማር ይጠቅማልና ይህን ከቶኒ እንማራለን። እርጋታው፣ የሚያደርጋቸው ነገሮች፣ ንግግሮቹ ጭምር ምን ያህል እየበሰለ እንደሄደና የክርስትናን ትምህርት ለማወቅ ያለውን ጉጉት ያሳይ ነበር ከጅምሩ እና ይችን ቀን አየን። እግዚአብሔርንም እናመሰግናለን። በሰው ኃይል፣ በሰው አቅም፣ በሰው እውቀት የሆነ ነገር አንዳች የለም። መንፈስ ቅዱስ ስራውን ሰርቶ ወደ ቤቱ ገና ብዙዎችን ያመጣል። ቶኒ ብቻ ሳይሆን የሚመጡ ገና ብዙዎች አሉ እና ስለዚህ ሁሉ ነገር ስለተደረገው እስከዛሬም ስለነበረን ወደፊትም ስለሚኖረን ወደ እቅፉ ስለሚጨመሩ ሁሉ እግዚአብሔርን እናመሰግናለን። በዚህ ያላችሁ 4700 ሰው ወደ 5000 የሚጠጋ ሰው ማለት ነው። እዚህ ውስጥ ብዙ ከክርስትና ውጭ ያላችሁ ፕሮቴስታንቶች እና ሌሎችም ትኖራላችሁ ብዬ አስባለሁ። በቻላችሁት መጠን ቶኒ ያደርግ እንደነበረው ብታደርጉ ብዬ እመኛለሁ። እሱንም መልእክት አስተላልፋለሁ። ምንድን ነው የክርስትና ትምህርት መነሻው እና መድረሻው ምንድን ነው? ማዕከሉ ማን ነው? ክርስቶስ ነው ከተባለ ክርስቶስን ያገኘ ነው እንዴት ነው? በሐዋርያቱ ስብከት ነው። ሐዋርያቱ ነግረውን ነው። ሐዋርያቱ ሲነግሩን ከነሱ ስር ቁጭ ብለው የተማሩ ከሐዋርያት በቀጥታ የተማሩትስ ምን ብለው ያምናሉ? ከዛስ በኋላ ያሉትስ ምን ብለው አመኑ? የሚለውን በቤተ ክርስቲያን ታሪክ ውስጥ ነውና የምናገኘው። ከታሪክ ውጭ የሆነ ክርስትናም የለንም። ክርስትና በታሪክ ውስጥ ነው የሚያልፈውና ይህን ታሪክ እንድታጠኑ በቻላችሁት መጠን ጥንታውያን ቤተ ክርስቲያናት ምን ብለው ያምናሉ የሚለውንም ብታዩ፣ ቀና ልብ ኖሯችሁ በጣም ይሄ ምንድነው ጥላቻ ምናምን ሳይኖርባችሁ እስኪ ምንድነው የሚያምኑት እንወቀው ብላችሁ እንደ የመመርመር ልብ ቢኖራችሁና ለመመርመር ብትነሱ እኛም በአቅማችን ማድረግ ያለብን እናደርጋለን። እናንተ ግን በቻላችሁት መጠን እሱን አድርጉ፣ መርምሩ፣ እወቁ። ቢያንስ ቢያንስ እንደው ለማመን ብላችሁም አትምጡ። እስኪ ሄጄ ልመን ብሎ ሰው ላይመጣ ይችላል። ግን እንደው ምንድን ነው የሚያምኑት የሚለውን እንኳን ለመመርመር ቀና ልብ ኖሯችሁ ብትመጡ ደስ ይለናል። ምክንያቱም እርግጠኛ የምንሆንበት አንድ ነገር አለ። ሰው የጥንት ክርስትናን በጥንት የነበረውን የክርስትናን ትምህርት ከመረመረ ተመልሶ አይወጣም። ሊመረምር መጥቶ እንደሚቀር እርግጠኛ ነን። ለምን ሲባል የሚያስቀረው ትምህርት እዚህ ስላለ ማለት ነው። እና ከዛ አንጻር ነው ይህን የምንለው። በጣም ደስ ብሎኛል። ደግሞ ሰዎች ከጨለማ እየወጡ ወደሚደነቀው ብርሃን ወደ ክርስቶስ እቅፍ እንዲመጡ አንተም ደግሞ ያገኘኸውን መዳን እንደምትመሰክርና ብዙዎችንም ደግሞ ወደዚህ እንደምትጠራ ተስፋ አለኝ። እግዚአብሔር በቤቱ ያጽና። በውጭ ያላችሁ እግዚአብሔር ይርዳችሁ፣ በውስጥ ያለነውንም እግዚአብሔር ያጽናን እና
Thank you፣ እግዚአብሔር ያክብርልን ዮባ። ቅድም ሲል ነበረ ቶኒ እና በዘመን ውስጥ የሆነ ታሪክ የማያውቀው ትምህርት የቤተክርስቲያን ታሪክ ማለት ነው። Normal ይሄ የትኛውም አይነት ታሪክ ሳይሆን በቤተክርስቲያን ታሪክ ውስጥ የማይታወቅ ትምህርት ብቅ ካለ እሱ በቤተክርስቲያን ታሪክ ውስጥ የማይታወቅ ከሆነ የሆነ ሰዓት ላይ ደግሞ ይጠፋል። ምክንያቱም የሆነ ሰው ነው ያስጀመረው ብሎ ነበር እና ትክክል ነው። በክርስትና ታሪክ ውስጥ የማይታወቅ እንግዳ ትምህርት አንድ ሰው ብድግ ብሎ የሚያስጀምር ከሆነ፣ ከሐዋርያት ጀምሮ ያልመጣውን አስተምህሮ አስተምህሮ አድርጎ ይዞ ቁጭ የሚል ከሆነ ሰው ያመጣው ነገር በሰው እየፈረሰ፣ ሰው ያመጣው ነገር በሰው እየፈረሰ ይሄዳል እና ይህ በጣም ትክክለኛው ክርስትና ላይ ለመሆናችን ትልቁ ማረጋገጫ ይሄ ነው። የትኛው በታሪክ ውስጥ አለህ ወይ ነው። አሁን አንተ ያለህበት ቤተ እምነት ለምሳሌ በታሪክ ውስጥ አለ ሁሌም 16ኛው ክፍለ ዘመን ላይ ብቻ ሳይሆን 17ኛው ክፍለ ዘመን ላይ ሳለ፣ ይቅርታ፣ 15ኛው ክፍለ ዘመን ላይ ያለ ወይ 14ኛው፣ 13፣ 12፣ 11፣ 10 ወደ ኋላ እንደዛ ያደረጋችሁ ቁጠሩ እና አንደኛው ክፍለ ዘመን ላይ ያለ ወይ፣ ሁለተኛና ሶስተኛ አራተኛ ክፍለ ዘመን ላይ ያለ ወይ እና ልክ በዚህ መልኩ አይተነው ወደኋላ ስንቆጥር በዚህ ሁሉ ውስጥ ከሌለ የአንተ ክርስትና ክርስትና አይደለም። ሰው ሰራሽ የሆነ ሰዓት ላይ ብቅ ያለ ብቻ ነገር ነው እና በዛ ውስጥ ደግሞ መዳን አይቻልም። አስተምህሮቹም እንደዛ ጥምቀት አያድንም ብለህ ከመጣ የዳነ ሰው ነው የሚጠመቀው እንጂ ለመዳን አይደለም የሚጠመቀው ካልክ በታሪክ ውስጥ የማይታወቅ ይህ ክርስቲያናዊ የሆነ ነገርን ይዛል። እሱ ደግሞ ሰው ሰራሽ ስለሆነ ሰው ሰራሽ ነገር ደግሞ ሰውን ያጠፋል። ይህ መጽሐፍ ቅዱስንም የሚያጠማዝዝ ነው የሚሆነው። መጽሐፍ ቅዱስ ለምሳሌ ጥምቀት ለድነት እንደሆነ የሚያስተምረው ከሆነና ብድግ ብለህ ጥምቀት አያስተምርም ማነው ጥምቀት አያድንም ካልክ እያጠማዘዝክ ነው ማለት ነው መጽሐፍ ቅዱሱን። ይሄ በራስ ላይ ጥፋትን ማምጣት ይባላል። ስለዚህ በራስ ላይ ጥፋት አምጥተህ ሌላውንም ታጠፋለህና ታሪክ የማያውቀው ክርስትና ከድህነት ያጎድላል እና ጥሩ ነው ቶኒያችን። እሺ ማነው ቀጣይ? ጋዲ ወይስ አንትሽ?
አቤት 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 አለው።
ይቀጥሉ አንትሹ።
እሺ፣ ቶኒዬ፣ ቶኒ ወንድሜ ሀብተ ስላሴ አይደል? ሀብተ ስላሴ እንኳን በጣም እንኳን ደስ አለ ወንድሜ። ይኸው የ6 ወር ትዕግስት የ400 ኪሎ ሜትር ጉዞ ክርስትና ለማግኘት ማለት ነው። ይሄንን ያክል ከቤተ ክርስቲያን ልጅነትን ለማግኘት የተደረገ ልፋት፣ ትዕግስት በጣም ደስ በሚል ሁኔታ አልፏልና እንኳን ደስ አለ ቶኒ ወንድሜ። በጣም ብዙ ያሳለፍካቸው ችግሮች፣ ፈተናዎች እንዳሉ አውቃለሁኝ። ቀጥሎም ደግሞ የሚመጣው በክርስትናም ሌላም ችግሮች፣ ፈተናዎች ይመጣብሃል። ይሄን ደግሞ የምትቋቋምበት አቅም፣ ኃይል፣ ብርታቱን ክርስቶስ እንዲሰጥህ እማጸናለሁኝ እና ቶኒዬ እንኳን ወደ ቅዱሳን ህብረት ተቀላቀልክ፣ ወደ ቤተ ክርስቲያን አካልነት ወደ ክርስቶስ በሰላም መጣህ እላለሁኝ ወንድሜ። ያሳለፍናቸው የጭቅጭቅ የመሟገት እንዲሁም እውነትን የመፈለግ ጊዜዎች በጣም ደስ የሚሉ ነበሩና ቶኒዬ ያንን ሁሉ አልፈ እኔ እኮ ገብቶኛል ተረድቻለሁኝ እንደው ምናምን ነገር የምትላት ቃል በጣም ደስ ይሉኝ ነበር እና ቶኒዬ እውነትም እንኳን በሰላም መጣህ። በጣም ነው የምንወድህ። ቀጣይ የህይወት ዘመን ፍሬ የምታፈራበት ከክርስቶስ ጋር በቤተ ክርስቲያን ውስጥ የምትኖርበት ያርግልህ። እኛ ወንድሞችህ እንወድሃለን። እንግዲህ አኬ ደግሞ አንዳንድ ጀማዎች አስገባኝ እያሉ ነው እነ ናቱ።
እንዴ አስገቧቸው። ይግቡ።
እግዚአብሔር ይስጥልን።
ናቱ የኛ
አዎ ዲያቆን።
እና ይግባ እንጂ ታዲያ አስገቢው ኪ yeah አንቲዮ thank you፣ እግዚአብሔር ያክብርልን፣ እናመሰግናለን። ጋዲ ቀጥል።
Okay፣ ሰላም ብያለሁ ሁላችሁንም ላይ ታችም ያላችሁ ክርስቲያን ወንድሞች እናቶች፣ እንዲሁም ደግሞ ሌሎቻችሁም። ቶኒ አንተ እንዲያምሩብህ ደም ግባቱ ራሱ ዛሬ አይደል ገና ካሁኑ ማብረቅረቅ ጀመርክ እኮ አንተ ሰውዬ። ለማንኛውም እዝሩ ሰላም ብያለሁ። ያው ወንድሞች ብዙውን ነገር ብለውታል። እውነት ለማውራት ብዙ ሰዓት አልወስድም። ግን ያው ቶኒዬ፣ ቶኒን እንግዲህ እዚህ platform ላይ ካወቅነው የተወሰነ ጊዜ ሆኖናል። አኬ ቅድም አንድ ጥሩ የተናገርከው ነገር አለ። አንዳንዴ ልባችን ቅን ቢሆን፣ ልባችን ቅን ከሆነ፣ ልባችን ክፍት ከሆነ፣ እውነትን ለማወቅ ክፍት ከሆነ የምር በጣም resist የምናደርግ ሰዎች ራሱ አኬ ስንት አይነት ሰዎች አይተናል አለ እዚህ platform ላይ። በጣም ጭራሽ እንኳን ትምህርት ይቀበላሉ አይደለም በጣም resistant የሆኑ ሰዎች ለጌታ ትምህርት እጃቸውን ሲሰጡ ተመልክተናል ብዙ ሰዎች። እና ቶኒ በእውቀት የሚንቀሳቀስ ሰው ነው። እኔ መሰክራለሁ እሱን። ያለ ማስረጃ የማያወራ ሰው ነው። ከዛ ባለፈ ደግሞ ማስረጃ ሲሰጠው ደግሞ ግራና ቀኙን ሚዛን ላይ አስቀምጦ እውነታውን accept የሚያደርግ ሰው ነው እና ቶኒ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ ለዚህ ክብር አበቃ። ወደ ህብረቱ መጨመር ትልቁ ነገር እርሱ ነው። ወደ ቅዱሳን ህብረት መጨመር። ከዚህ በኋላ ያለውን ደግሞ መድኃኒዓለም እሱ መንገዱን ያሳምርልህ። ከዚህም በላይ ደግሞ ያው በእውቀት ስለሆነ የመጣው እኔ ብዙ ጊዜ በእውቀት የሚመጡ ሰዎች ጸንተው የመቆየት እንትናቸው ለሌሎች ሰዎች ራሱ ምክንያት የመሆን እንትናቸው በጣም ከፍተኛ ነው። ይሄ በስሜት አይደለም አለ አይደል? እንዲሁ ስሜታዊነት ምናምን ነገር ሳይሆን አንብቦ ተምሮ ግራና ቀኙን አመዛዝኖ ነው ወንድማችን ቶኒ ወደ ህብረቱ የተጨመረውና እንደዚህ አይነት ሰዎች ደግሞ appreciate ሊደረጉ ይገባል፣ appreciate ሊደረጉ ይገባል። እና ቶኒ ከዚህም በላይ ደግሞ እዮባም ቅድም እንዳለው ለሌሎችም ምክንያት እንደምትሆን ተስፋ እናደርጋለን። እግዚአብሔር በረዳና ባገዘ መጠን አንድ ነገር 30 ሰከንድ ወስጄ ለመናገር ያክል እንትን የሚባል አባባል አለ። "To be deep in history is to cease to be Protestant" የሚባል አባባል አለ።
አኬ ቅድም ካለው ጋር ታሪካዊን ክርስትና ሰው እያወቀው ከመጣ መጀመሪያ የሚያደርገው ፕሮቴስታንቲዝም ነው ጥሎ የሚወጣው። ቶኒ በኋላ ሊመሰክር ሊዱ ችግር የለውም አይስክሬሙን አትላኪልኝ፣ አይስክሪም አትላኪልኝ ሊዱ ችግር የለውም እና ይባላል እንደዛ። ታሪካዊ ክርስትናውን ሰው ማጥናት ከጀመረ ፕሮቴስታንቲዝምን ይተውና ጥንታውያን አብያተ ክርስቲያናትን ነው check ማድረግ የሚጀምረው። ይሄ በጣም የሚታወቅ ነገር ነው። ብዙ እኛ in person ብዙ ወንድሞች ላይ የሚያየነው ነገር ነውና ሰዎች እባካችሁ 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 ክርስትና ሁሌ ታሪካዊ ነው። ታሪካዊ ክርስትና ለማጥናት ሞክሩ በተቻላችሁ መጠን እና ደግሞ የጌታን ትምህርትና እውነትን ስትፈልጉ ደግሞ humble ለመሆን ሞክሩ። Okay፣ በትህትና እውቀትን የምትፈልጉ ከሆነ ጌታ ይረዳችኋል። በትዕቢት ከሆነ ግን መቼም ወደ እውነት አትደርሱ። እውነት ላይ ደረሳችሁ እየመሰላችሁ እንዲሁ 360 እየዞራችሁ ነው የምትቆዩትና ቶኒዬ በጣም ደስ ብሎኛል። እግዚአብሔር ሲፈቅድ ደግሞ እንግዲህ መቼ ኢትዮጵያ እንደምትመጣ ባናቅም ያው ተወካዮቻችንን እነ ኪዩ እዛ ቦታው ላይ ተገኝተዋል። በጣም ደስ ይላል። ለጥምቀቱ ምናምን ነገር ደስ ይላል። ፎቶዎችን እያየው ነበር። ኪዩም እዝሩም እግዚአብሔር አምላክ ይባርካችሁ። እዛ ራሱ በአካል መገኘታችሁ ወንድማችን ቶኒ ደግሞ ይበለጣል ህብረቱን ደስ feel እንዲያደርገው አድርጋችኋልና እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቶኒዬ በጣም ደስ ብሎኛል። እንኳን ጌታ ረዳ ወንድሜ።
አሜን አሜን አሜን። እግዚአብሔር ይመስገን። በጣም ደስ ይላል። እንደ ኪዩ እስቲ ነይ ግቢ እስቲ፣ አይቼ ያለው አብረሽው ፎቶ ተነስተሽ ነይ እስቲ ግቢ እና ብስሬ ካለ አስገቢው እስቲ። ብስሬ ዘማሪ ብስራት ካለ አስገቢው እና አንቺም ግቢ። እሺ ባሮክ ይቀጥል።
ሁላችሁንም ሰላም ብያለሁኝ። እንደምን አላችሁልኝ? ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። ቶኒሻይ እግዚአብሔር አምላክን ስላንተ እናመሰግነዋለን። እንኳን እግዚአብሔር አምላክ ረዳ። በእውነት እርሱ ክርስቶስ ኢየሱስ ራስ ወደ ሆነላት እርሷም ደግሞ አካሉ ወደ ሆነች እቺ ቅድስት ወደ ሆነች ቤተክርስቲያን መታል ተቀላቅለሃልና ስለአንተ እግዚአብሔር እናመሰግነዋለን። ብዙ ነገር ተብሏል። ምንም መደጋገም አልፈልግም። ቶኒዬ በጣም እንወድሃለን። እግዚአብሔር አምላክ ዘመንህን ሁሉ ደግሞ በቤቱ እንዲያስጨርስ ደግሞ እንመኝላለን። ማቴዎስ 24:13 ላይ እስከ መጨረሻው የሚጸና እርሱ ይድናል አይደል የሚለው። ስለዚህም ደግሞ ጸንተህ ጠንክረህ በርትተህ ደግሞ የሃይማኖትንም ደግሞ በጎ ፍሬ እያፈራህ ለብዙዎች እንድትተርፍ እግዚአብሔር አምላክ ያደርግህ፣ ለብዙዎች ምሳሌም እንዲያደርግ ደግሞ እንመኝልሃለን እና ስለአንተ በጣም ደስ ብሎናል። እዝሩዬ ኪዩዬ እንደተባለው እናንተ ጀግኖች እግዚአብሔር አምላክ በነገሮች ሁሉ እርሱ ያግዛችሁ ይርዳችሁ። በጣም ነው የምንወዳችሁ፣ እናመሰግናችኋለን ስላደረጋችሁት ነገር ሁሉ ከወንድማችን ጎን ስለሆናችሁ። በድጋሚ እንኳን ደስ አለ። እቺ የተወደደች ቀን ነች፣ በሰማይ መላእክትም ዘንድ ደስታ የተደረገባት ቀን ነች። እዚህ በምድርም ደግሞ በቤተክርስቲያን ባለው በየትኛውም ህብረት ላይ ደግሞ ደስታ የሚደረግበት ስለሆነ በጣም ደስ ብሎኛል። እንኳን ደስ አለ ወንድሜ።
እግዚአብሔር ያክብርልን። በጣም እናመሰግናለን ባሮኪ። እንትን account እንትናል account አድርግ ምናምን ብሎ
እንደ አጋጣሚ ሆኖ እንደውም 5000 ሰው አለ እዚህ ውስጥ እና በቻላችሁት መጠን profile ውስጥ እየገባችሁ copy link አድርጉልኝ። Warning ሰጥቶኛል account ኤ እና የምትችሉ ክርስቲያኖች ሁላችሁም account ኤን እየገባችሁ copy link አድርጉልኝ እና ስለምታደርጉልኝ እግዚአብሔር ይስጥልኝ። አስቀድሜ
አኬ ኪዩን ሳባት ብሮስኪ ኪዩ ማን ያስገባኝ እያለች ነው።
እኛን አስገብታ አስገብታ ታስቀራታለህ እንዴ? ኪዩን አኬ ይሄማ ፍትህ ፍትህ ለኪዩ።
እንዴ ብስሪን አሁን አስገብቼው አልነበር እንዴ? Okay ገብቷል። በቃ እሺ፣ የለሽም እኮ ኪ አትታይኝም።
አኬ ቶኒ እኮ ዛሬ ያላየው ነገር የለም። ከመጠመቁ ሰርግ አየ፣ ንግስ አየ፣ ባንዴው ማለት ነው። የሌላ አጋጣሚ ነው። በቃ እዛው የነበረበት ቤተክርስቲያን ላይ ዛሬ ንግስ ነበረ፣ ሰርግ ነበረ፣ ሌላም ደግሞ ነበረ። ብቻ እዝሩ ይናገረው እሱ።
ስማ አንተ አይደለም አንተ በዚህ ሰዓት መናገር አልነበረብህም። አኬ ምን እንደሆነ ታውቃለህ? ትላንት ያው ስለ ሁሉ ነገር እግዚአብሔር ይመስገን። በመጀመሪያ ደረጃ ወንድሞቼ በጣም ቤተክርስቲያን ላይ የነበረ ሰው ሁሉ ረዥም ሰዓት ስለእናንተ እግዚአብሔርን ሲያመሰግን ነበረ። በቪዲዮ አለኝ ያው ልክላችኋለሁ። እጅግ አድርጎ ሲያመሰግን ነበረ። በጣም ደስ ብሏቸው ነበረ።
በቲክቶክ ላይ በሚሰራው ስራ እግዚአብሔር ትልቅ ስራ እየሰራ እንደሆነ ሁሉም እዛ ያሉ ምዕመናን ከላይ ከአባቶች ጀምሮ በደንብ አስጨብጭበው እልል ብለው እግዚአብሔር ይመስገን ብለው ነው ያመሰገኗችሁ። ይሄ እንዲደርሳችሁ ይፈልጋሉ። ለዛ ቪዲዮ ልክላችኋለሁ። በጣም ነው ደስ ያላቸው። ስለ ሁሉ ነገር እግዚአብሔር ይመስገን። እናንተንም ጸጋውን ያብዛላችሁ። በአንድ ነፍስ ላይ መድከም ትልቅ ነገር ነው። የእኛ ትልቁ ድክመት ምንድን ነው? በቤተክርስቲያን ዙሪያ ላይ ለአንድ ነፍስ ደክመን target ኡ አይመታም። ወይ መሀል ላይ ይቀራል፣ ወይ ደግሞ ትምህርቱን ሳይጨርስ ሳይጠመቅ መሀል ላይ ልጁ ባክኖ ይቀራል እና አንድን ያስተማርነውን ሰው፣ አንድን የእግዚአብሔርን ቃል የነገርነውን ሰው target መጥቶ ተጠምቆ በመጨረሻው ይሄ ነው እንግዲህ የሚሆነውና ተጠምቆ ወደ ቤተክርስቲያን ወደ መንጋው መቀላቀል አለበትና ይሄ ስለሆነ እግዚአብሔር ይመስገን። ያ ደግሞ እንዲሁ የቶኒ ትልቅ ድርሻ ከእናንተም ትምህርት በላይ እንግዲህ ካስተማራችሁት አንቴ እንኳን ከነገረኝ ብዙ ጊዜ ሆኖታል። አንድ 6 ወር ይመስለኛል በእርግጠኛነት ነገሮቹ ቶኒ ተምሮ ለመጠመቅ ready ከሆነ ግን ከነበረበት ርቀት አንጻር ከነበረበት ቦታ አንጻር ቤተክርስቲያን የለም እሱ area ላይ አለ፣ አንድ ቤተክርስቲያን ነው ያለውና እሱም ደግሞ በሌላኛው ሀገረ ስብከት ስር ስለሆነ አጋጣሚ እሱ የሚያውቃቸው ሰዎች አልነበሩም እዛ area ላይ። ስለዚህ እኔ ያለሁበት ቦታ ግዴታ መምጣት አለበት እና እኔ ካለሁበት 500 ምናምን ኪሎ ሜትር ነው። ሌሊቱን ሙሉ ከ midnight በኋላ ሲጓዝ አድሮ ነው እኔ ጋራ የደረሰው። ያው እኔ እንደነገርኳችሁ በአካል አይቼው ስለማላቅ አንቴ ነው more define ያደረገልኝ ያብራራልኝ። በስልክ ነው ያወራሁትና ከዛ ሳገኘው ያው እንደዚህ አልጠበቅኩትም በመሰረታዊ ሀሳብ እና በጣም ተለቅ ያለ ሰው፣ ትንሽ ሸምገል ያለ ሳይሆን በቃ የሆነ ወደ 40 ምናምን 35 ምናምን ነው የገመትኩት የነበረውና ከሱ ጋር የነበሩትን ሁሉ ነው ሰላም ስላቸው የነበረው። ቶኒዬ እንዴት ነው ምናምን እያልኩና በስተመጨረሻ ኧረ እኔ ነኝ ቶኒ ተው ብሎኝ ነው ያገኘሁት። በጣም የሚገርም ነበረ። ከዛ በላይ ግን ልነግራችሁ የፈለግኩት ምንድን ነው፣ እግዚአብሔር ሰውን ወደ መቅደሱ ሲጠራ ሰይጣን በዛው ልክ ነው የሚነሳው። የሚገርማችሁ ነገርና ልክ እሱ እኔን እንዳገኘኝ ስልኩ ያለ እረፍት ነው የሚደወለው። የሚገርማችሁ ነገር ማለት ነው ያለ እረፍት even ወደኛ ቤት ነበረ ሳመጣው የነበረውና ያለ እረፍት በቃ ምንም አይነት ያለማቋረጥ ነበር ሲደወልለት የነበረው። ላለማንሳት ትንሽ ጥረት አደረገ፣ ያው እስክንላመድ እስክናወራ ድረስ። ከዛ ልክ የሆነ ቦታ ላይ ምሳ ልንበላ ቁጭ ብለን ደወሉለት ከቤትና ሱቅ ነው የሚሰራው፣ ሱቅ ውስጥ ነው የሚሰራው እና ያው ሌላ ሰው አቁሞ ነው የመጣው የእሱ ሱቅ ላይ። ልክ እሱ እዚህ እንደደረሰ ሌላ ሰው በቆመበት ዘራፊዎች አሉ እዚህ ሱቅ የሚዘርፉ ምናምን እና በጣም አስቸግረውኛል ሌቦቹ መጥተው ምናምን ብሎ በቃ ተጨናነቀ፣ የመጨረሻ ተጨናነቀ። ምክንያቱም አንደኛ ሲመጡ እዛም ያለውን ልጅ አደጋ ላይ መጣል ነው፣ ሊገሉት ይችላሉ። ብዙ ሊደር ብዙ ነገር ያው ሳውዝ አፍሪካ ያለ ሰው በደንብ የሚረዳው ይመስለኛልና በቃ ስልኩ ያለ እረፍት ነው የሚደወለው። እሱ ደግሞ በጣም ተጨናነቀብኝ እና አንድ እህት ከኛ መሀል እዚህ መሀል አለች ይመስለኛል። እሷ ነበረች አብረን ቁጭ ያልነው የነበረው እና በቃ ተረጋጋ ምናምን እያልነው ከሱ የሚወጣው ቃል ግን ከስልኩ ውጪ በጣም የሚገርም ነበረ። በቃ እኔ አንዴ አንዴ ነው የሚዘረፈው፣ ህይወቴን ግን በክርስቶስ በቃ ደስተኛ ስለሆንኩኝ ነገ ሌላውን ነገር ተካዋለሁ ይል ነበር እና ድንገት አባቴ ከመጣ እረጋጋለሁ። ከዛ ውጪ በጣም በጣም ደስተኛ ሆኖ ነበር የቆመው እና እዚህ በጣም ሌሎቹ ሲጨናነቁ ስልክ ሲደውሉ ልጁ እዛ የነበረው ልጅ ይኸው መጥተዋል፣ አሁን በር ላይ ናቸው ያሉት ምናምን እንደዚህ እንደዚህ ነው even ቆንጮራ ይዣለሁ ምናምን ሲል ነበር መሀል ላይ እና በጣም እየተገረምኩ ነበረ። ግን እግዚአብሔር ምን ያህል እንዳበረታው ምን ያህል ከሱ ጋር እንደቆመ በቃ ሌቦቹ መጥተው መጥተው በስተመጨረሻ ላይ almost እሱ ወደ midnight አካባቢ ነበር እኛ እንትን እያለን ስናወራቸው ነበር። እስከ midnight ድረስ ይሄ ነበረ ሊዘርፉኝ ነው ምናምን እያለ ነው ልጁ የሚደውለው። በስተመጨረሻ ከቤተሰቦቹ መሀል አባትየው እዛ ቦታ ላይ ተነግሮት ደረሰ። Already እንትኑ safe ሆነ፣ ሱቁ safe ሆነ በሰዓቱ ማለት ነው። እና እስከ midnight ድረስ ልመለስ ወደሚልበት ደረጃ እየደረሰ ነበረ። የሚገርም ነገር ማለት ነው። ከተመለሰ ደግሞ አስበዋል። ያን ሁሉ ለፍቶ እየመጣበት ነው። ምንም አያተርፍም ሌቦቹን፣ ግን ያው ደርሶ መልስ ነው ጉዞ የሚሆነው እና በጣም ነበረ የኔንም ልብ ያበረታውና እጅግ በጣም ነበር ደስ ያለኝ። ከጭንቀቱ ብዛት የተነሳ ሁላ ምን ሲለኝ ነበረ፣ ሶስት ነገር ነው የነበረው። ያው ከነበረ ከሰማችሁ ተክሊል ነበረ። ከዛ ደግሞ ንግስ ነው ያለው ዋዜማ፣ ከዛ ማህሌት ምናምን ምናምን ስለነበረ የመሰለው እሱ በቃ ተክሊሉ ምናምን ምናምን አለ። ለምን እኔን አስቀድሞኝ ተነስቼ አልሄድም ብሎ በጣም ነበር እንትን መሀል ላይ የሳኩትና እሱ ስለቸኮለ የተክሊሉ ተክሊል ነው ያው የሚቀድመው፣ ማህሌት አለ። ከማህሌት በኋላ ተክሊሉ ደርሶ ከዛ በኋላ ነው ጥምቀት የሚሆነው። ያው ቅዳሴ ልክ ሲገባ አይደል ጥምቀት የሚጠመቀው። ለምን እኔን አስቀድሙኝም እና እኔ ተጠምቄ እሄዳለሁ ከዛ ሌላው ስርዓት ይቀጥል ብሎ በጣም ነበረ ያሳቀኝ የነበረውና ልቡ በጣም ቅን እግዚአብሔርን የሚወድ ወንድማችን ነው። እግዚአብሔርን ስለሱ እጅግ አድርጌ ነው የማመሰግነው። በእውነት ስላንተና ስላለፈው ቀን በጣም ነው የማመሰግነው። መሀል ላይ እነዛ ነገሮች ተከስተው ቢሆን መጠመቅ አይችልም። መሀል ላይ እዛ ያለው ነገሮች ቢበላሹ እሱም በብዙ ነገር ነው የሚጎዳውና እግዚአብሔር ግን በድል ልጁ ስላረገው እጅግ በጣም ደስ ብሎኛል። ይሄን ስላልተናገርኩኝ ነው። አንተዬ ያው ተናገር ስላለኝ ነው። ሁላችሁም እንኳን ደስ አላችሁ። ስድስቱ ጎረምሶች ያው ተመስግነዋል እዚህ በደርባን ቅድስት ድንግል ማርያም።
እግዚአብሔር ያክብርልን። በጣም እናመሰግናለን። Actually እንትን የሚል እንኳን አይደለም፣ ያን ያህል እንደዚህ የሚያስመሰግን ነገር እንኳን የለም። ግን የሆነው እስቲ የቶኒ ልብና የእግዚአብሔር ቸርነቱ በጣም ተጣሪነቱ ነው የሚያስደንቀን። ብቻ እግዚአብሔር ይመስገን ስለ ሁሉ ነገር እግዚአብሔር ይመስገን። ኪዬ አንቺ ጥብስ።
ወይ እንዴት አመሻችሁ?
እግዚአብሔር ይመስገን።
እንዴት ናችሁ ሁላችሁም? ያው ገና አሁን መግባቴ ነው። እዝሩ መንገድ አድካሚ ነበረ።
እዚህ ደርባን ነበርሽ አይደል አንቺ?
አይ እኔ እኮ ወጣ ይላል ከደርባን ወደዚህ ወደ 2 ሰዓት ምናምን ይነዳል። ግን አርፍደን ነበር የተነሳ ነው እና አሁን ከመሸን የገባሁት ገና።
እኛም አሁን ቅርብ ሰዓት ነው የገባን። ሰርግ ቤት ነበረ። አሁን ነው የገባነው። እኔ ወይ
እሺ እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ብያለሁ። እዮባ፣ አንትሽ፣ ጋዲ፣ ባሮኬ፣ ዶክተር ኪራ፣ ብስሬ ዛሬ በጣም ደስ የሚል ቀን ነበረ። በጣም በጣም በቃ ስሜቱ ልዩ ነበረ። ቶኒ የነበረው አቀባበል ምናምን በቃላት ሁላ መግለጽ ይከብዳል እና የአባቶች የነበረው አቀባበል በጣም ደስ ይል ነበረ። እና ቶኒሻ ደግሞ የነበረው ጉልበትና ብርታት በቃ አይጠየቅም። እኔ በጣም እንደውም እየፈራው ነበረ። የሆነች የሆነች time ላይ ዞር ዞር እያልኩኝ አየዋለሁ ሲጠፋብኝ ከአይኔ ምናምን ቅዳሴ ሰዓት ላይ ደክመው ይሆን ይርበው ይሆን ምናምን ያው ስላለመደ እያልኩኝ እየፈለኩት ነበር እና ቅዳሴ ራሱ በቃ በ screen ነበር አማርኛውን እያነበበ እየተከታተለ ነበረ። ጥምቀቱ ሰዓት ራሱ የነበረው ስሜት በስመ አብ በጣም ይጋባ ነበር እና እኔ ራሴ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል። ቶኒዬ እንኳን መጣህ፣ እንኳን ወደ በረቱ ተጨመርክ። እግዚአብሔር ይመስገን። የእውነት የእውነት በጣም የሚያስደስት ቀን ነበር ዛሬ። እንደውም ቅዳሴ በጣም ተመስጦ እያየ ስለነበር እግዚኦታ ላይ እጅ ዘርግቶ ነበርና ትንሽ ብትለን እያልኩት ነበር። ህዝቡን እያየ ነበር የሚያደርገውና ስሜቱ በጣም ደስ ይል ነበረ። የእውነት የእውነት በጣም ጓጉቶ ነበር፣ በጣም ጓጉቶ ነበር። እኔ በአካል አላውቀውም፣ እሱ ነው ራሱ ፈልጎኝ የመጣው ሳጣውና ደስ ይል ነበር። እግዚአብሔር ይመስገን። በጣም ደስ በሚል ሁኔታ ነው ያለቀው። እዝሩም በጣም ለፍቷል ለዚህ ጉዳይ። አባቶችን በጣም ተባብረውናል፣ አናግረናቸው ሁሉም አባቶች በሶስት ካህን ምናምን የተጠመቀውና ደስ ይል ነበረ። እግዚአብሔር ይስጥልን። በጣም ደስ ብሎኛል፣ አላልቅ ብሎኛል እና ደስታው ደስ ይላል። እንኳን ደስ አላችሁ።
እልልታ የለም እንዴ ኪዩ? ግን እልልታውን ወንድ ነው እንዳለ የተሰበሰበውና እልል አይባልም።
እዛ ቅዳሴ ገብተው ወለለለል ብዬ ቀውጬዋለሁ። እዝሩ ንገረው።
አባቱ ማን እንደሆነ አትናገሪም እንዴ? በዛው
እንዴ ክርስትና አባቱም እዝሩ ነው። ደግሞ ያው እኛ ሊጠመቅ ሲል ወተን ነበረና ስንመለስ ሀብተ ስላሴ እንደተባለና እዝሩ የክርስትና አባት እንደሆነ ሰማን እና ደስ ይል ነበር በጣም በጣም።
ቶኒ ዘማሪ ሊሆን ነው። አኬ በቃ አሁን እዝሩ ክርስትና አባቱ ከሆነ ዘማሪ ሊያደርገው ነው። ከዕቅበተ እምነት ወጥቶ።
ይህ ከባድ ነው። ያርግለት ያርግለት።
ደግሞ ስሙም ደስ ይላል። ሀብተ ስላሴ፣ የስላሴ ገንዘብ ማለት ነው። የስላሴ ሀብት፣ የስላሴ ገንዘብ እና ጥሩ ነው በጣም። ስላሴ እግዚአብሔር ነው እና የእግዚአብሔር ገንዘብ ውድ ሆነ ብቻ የምትኖር ያድርግ ጌታ ይርዳ። በጣም ደስ ይላል። በጣም ደስ ይላል። እሺ ባይዚ እንትን contact አላደረጉም እንዴ? ኧረ ሁለት ወንድማማቾች ሹፍልኝ። የትኛው ነው?
እንዴት ናችሁ? ቶኒ እንግዲህ ያው ልንገራችሁ እውነቱን በቃ እስከ ዛሬ የደበቅነው ይበቃል። እንኳን ደስ አለ ወንድሜ። ያው እቤት ትንሽ ያስቸግራል። በፊትም ከማዘርጋም ከፋዘርጋም ትንሽ ክርክር ላይ mother ናት ብዙ እንትን ማትለው፣ በቃ እግዚአብሔር በፈቀደ ሰዓት ይመለሳል ምናምን ትል ነበር mother። Father ነው ትንሽ ይቆጣ የነበረው እና ያው ጊዜው ደርሶ እንግዲህ ተመልሷል ወንድሜ። ያው እኔም ደውዬ ለ mother ደውዬ ላታሉት ደስ ብሏታል በጣም፣ እንኳን ደስ አለ።
እንኳን ደስ አለህ። በጣም ስታከረው ማለት ነው።
እንዲህ አንተ የምርም ይመሳሰላሉ። ደቃል እንዲህ
በጣም።
ከቅድም ጀምሮ ትመሳሰላላችሁ እያሉ ከቅድም ጀምሮ ቅድም የሆነ post ላይ mention አድርገውኝ እንዴ በጣም ነው የምትመሳሰሉት ይላሉ። እንግዲህ እስቲ እናንተ ምን ትላላችሁ? እንኳን ደስ አለ ብቻ ትሆን።
በጣም ነው። የተወደደ ቀንን በቃ ትዘምርለታለህ ብስሪ። ዶክተር ኪራ ሰላም ይበለንና እሺ፣ ሰላም ለአንተ ይሁን ዶክተር ኪራ፣ እንዴት አለ? ቀጥል እስኪ።
እንዴት አመሻችሁ የተወደዳችሁ ወንድሞች አኬ፣ ጋዲ፣ ባሮክ፣ አንትሽ፣ ዲያቆን ብስራት፣ እዝሪ ወንድሜ ሁላችሁ እንዴት አመሻችሁ ብያለሁ። እንኳን ለዚች ቀን አደረሳችሁ አደረሰ።
እንኳን ደህና መጣ ዶክተር።
መጣ ዶክተር።
ጋዲ እንኳን ሰላም ቆያችሁኝ ሁላችሁም። ቶኒ እንኳን ወደዚች ወደ ቀደመችው በረት እንድትቀላቀል እግዚአብሔር ረዳ።
Thank you፣ እግዚአብሔር ያክብርልን። አሜን አሜን። እንኳን እግዚአብሔር ረዳው።